ኢትዮጵያ ፈጣን እድገት ካላቸው ሀገራት መካከል ትመደባለች። እንደ ዓለም ባንክ መረጃ በ2009 በጀት ዓመት በሀገሪቱ 9.6% እድገት ተመዝግቧል። ከዓመታት ወዲህም ለድህነት ቅነሳ በተሰጠው ከፍተኛ ትኩረት በሀገሪቱ ከድህነት ወለል በታች የሚኖሩ ዜጎች ቁጥር ከ45% ወደ 23% ዝቅ ብሏል። በከፋ ድህነት ውስጥ የሚኖሩ ዜጎችን ቁጥር ለመቀነስም የተለያዩ ስራዎች እየተሰሩ ነው። በገጠር የሚኖሩ ስር የሰደደ የምግብ ዋስትና ችግር ያለባቸው ዜጎችን ችግር ለማቃለልም የእርሻና ተፈጥሮ ሀብት ሚኒስቴር 7.9 ሚሊዮን የሚሆኑ በገጠር የሚኖሩ ዜጎችን ከችግር የሚያላቅቁ ስራዎች እያከናወነ መሆኑን ገልጿል።
ገጠር ስራ እድል ፈጠራና ምግብ ዋስትና ዘርፍ ሁለቱ ዋና ዋና ተግባራት ነው ያሉት። አንደኛ የምግብ ዋስትና ዘርፍ ስራዎች ናቸው። ሁለተኛ ደግሞ የገጠር ስራ እድል ፈጠራን እየተመለከቱ ናቸው። የምግብ ዋስትናን በተመለከተ 7.9 ሚሊዮን ተጠቃሚዎቹ።
ሚኒስቴሩ በገጠር የስራ ዕድል ፈጠራና የምግብ ዋስትና ዘርፍ በ2009 ዓ.ም ያከናወናቸውን ተግባራት በአዳማ በገመገመው መድረኩ ላይ የመስራት አቅም ያላቸው 6.6 ሚሊዮን የሚሆኑ ዜጎችን በተለያዩ የስራ መስኮች በማሰማራት ሀብት እንዲያፈሩ እየሰራ መሆኑን ገልጿል።
በሁለተኛው እድገትና ትራንስፎርሜሽን የተቀመጡ ግቦችን ለማሳካት እነዚህ ከሌላው በተለየ በድህነት እንትን ውስጥ ያለው ስለሆነ ከድህነት ለማውጣትና ይህንን የእቅዱን ለማሳካት በጣም ከፍተኛ የሆነ ድርሻ አለው።
ቀሪዎቹ 1.3 ሚሊዮን አቅም የሌላቸው ዜጎችን ደግሞ ቀጥተኛ ድጋፍ እንዲያገኙ እየተደረገ ነው ተብሏል። ለዚህ ፕሮግራም ማስፈጸሚያ 9.5 ቢሊዮን ብርና 466,651 ሜትሪክ ቶን እህል መቅረቡም ተገልጿል።
Local የተመረተውን ምርት ከ local ገበያ ላይ ብትገዛው በቀላሉም ቶሎ ታገኛለህ፣ ለተጠቃሚ ማድረስም ስለሚቻል በዚህ በኩል በመንግስትም በኩል እንደ ፕሮግራም ይዘን የምንንቀሳቀሰው የሀገር ውስጥ የእህል ግዢ ማበረታታት ነው። ይህም በማድረግ አንደኛ አምራቹ ላመረተው ምርት ጥሩ ዋጋ እንዲያገኝ፣ ተመጋቢው ምግብ የሚፈልገው የሀገሩ ዜጋ በቀላሉ ከሀገር ውስጥ ማግኘት የሚቻልበትና ከማጓጓዝም ጭምር ከፍተኛ ቅነሳ ነው የሚኖረው ከወጪ አንጻር።
በ2009 ዓ.ም በገጠር የስራ ዕድል ፈጠራ ለ1.5 ሚሊዮን የገጠር ሴቶችና ወጣቶች የስራ ዕድል መፈጠሩም ተገልጿል። በቀጣይም ለ2 ሚሊዮን ዜጎች ቋሚና ጊዜያዊ የስራ ዕድል ለመፍጠር መታቀዱን ሚኒስቴር መስሪያ ቤቱ አስታውቋል።